ሰላም ሰላም፣ ይህ የእውቀት ማህደር የተሰኘው ቻናላችን ነው። በዚህ ቻናል ውስጥ በዓለማችን ላይ ያሉ ታላላቅ ሰዎች ታሪክ ይዘንላችሁ እንቀርባለን። Like፣ share፣ subscribe እያደረጋችሁ አብራችሁን ቆዩ። ወደ ቪዲዮ። አንደኛ፣ ሃሮልድ ሲመንስ። ሃሮልድ ሲመንስ የተባሉት የ40 ቢሊዮን ዶላር ባለሀብት በልጅነታቸው ያደጉት በከፍተኛ ጉስቁልና ነበር። የሚኖሩበት ጠባብ ቤት ውሃና መብራት እንኳን አልነበራቸውም ነበር። በቀን ሶስት ጊዜ የሚበሉት እንኳን በቁጥር ነበር። በግል ጥረታቸው ዩኒቨርሲቲ ገብተው የኢኮኖሚክስ ዲግሪያቸውን ከተቀበሉ በኋላ ወደ ቢዝነስ ዓለም በመግባት ስኬታማ ጉዞን ተያያዙት። በቅርቡ እንደ አውሮፓውያን አቆጣጠር በ2022 February 28 በ82 ዓመታቸው ከዚህ ዓለም በሞት የተለዩት ሲመንስ ድህነትን አሸንፎ ቢሊየነር መሆን ቅዠት ወይም ህልም ሳይሆን እውነት እንደሆነ አስተምረውናል። ሁለተኛ፣ ላሪ ኤሊሰን። የዓለማችን ሁለተኛው ግዙፉ የኮምፒውተር company ኦራክል ይባላል። ቁጥር አንድ ግዙፉ የኮምፒውተር company የቢልጌቱ ማይክሮሶፍት ሲሆን በአሜሪካ ካሊፎርኒያ ግዛት በሬድውድ ከተማ የሚገኘው ኦራክል ደግሞ ተከታዩ ነው። የኮምፒውተር hardware እና ሶፍትዌር በመፈብረክ የዓለምን ገበያ የተቆጣጠረው ኦራክል company በ1977 የተመሰረተ ሲሆን መስራቹም ላሪ ኤሊሰን ይባላል። በ2014 የፎርብስ መጽሔት የደረጃ ምደባ መሰረት ላሪ ኤሊሰን ከአሜሪካ ሶስተኛው፣ ከዓለም ደግሞ አምስተኛው ቱጃር ነው። ላሪ ኤሊሰን በ1944 አሜሪካ ኒውዮርክ ውስጥ ከአንዲት አይሁዳዊ የተወለደ ሲሆን እናትየው የማሳደግ አቅም ስላልነበራቸው ቺካጎ ለሚገኙት አክስትና አጎቱ በማደጎነት ሰጠቻቸው። ከዚያ ወዲያ 48 ዓመት እስከሚሞላው ድረስ እናቱን በአይኑ አይቷት እንኳን አያውቅም። ከቤተሰቦቹና ከወላጆቹ የወረሰው ብቸኛ ነገር ቢሆን ድህነትና ጉስቁልናን ነበር። በግሉ ጥረት ዩኒቨርሲቲ ከገባ በኋላ አሳዳጊዎቹ ስለሞቱበት ትምህርት ለማቋረጥ ተገደደ። ከዚያም አነስተኛ ደሞዝ ተቀጥሮ ለበርካታ ዓመታት አንገቱን ደፍቶ ደረቅ ዳቦ እየቆረጠመ ኑሮውን ገፍቷል። ዛሬ የኦራክል company ባለቤት ሲሆን የዓለማችን ቁጥር 5 ባለብዙ ቢሊዮን ዶላር ቱጃር በአንድ ወቅት የዓለማችን ቁጥር አንድ ምስኪን ድሃ ነበር። ኤሊሰን ትዳር ከማይሳካላቸው ሰዎች ውስጥ ራሱን የመደበ ሲሆን አራት ጊዜ አግብቶ አራት ጊዜ ፈቷል። ሶስተኛ፣ የሰሜን ኮሪያ ፕሬዝዳንቶች። እነዚህ የሰሜን ኮሪያ ፕሬዝዳንቶች የሆኑት የሚጠሩበት ተለዋጭ ወይም አማራጭ ስያሜዎች እና በህዝቡ ዘንድ በሰፊው የሚዘወተሩበት ስያሜዎች አሉት። ከእነሱም ውስጥ በትንሹ ስንጠቅስ ፀሐይ፣ የዓለም ብርሃን፣ የላይኛው ዓለም ንጉስ፣ የዓለም ገዢ፣ ፍጹም ዘላለማዊና የመሳሰሉት ናቸው። ኪም ኢል ሰንግ ከሞቱ በኋላ እንኳን የሰሜን ኮሪያ ዘላለማዊ ፕሬዝዳንት ተብለው በፓርላማ ጸድቆላቸዋል። ከ1912 እስከ 1994 የኖሩት እኚህ ሰው ኮሪያን ለ46 ዓመት መርተዋል። የሰሜን ኮሪያ ሪፐብሊክ በ1948 ስትመሰረት ጀምሮ እስከ ዕለተ ሞታቸው ድረስ የሀገሪቱ ፕሬዝዳንት ነበሩ። ከሞቱም በኋላ በሰሜን ኮሪያ በፕሬዝዳንትነት እንዲቀጥሉ እንደ አባባሉ ፓርላማው በህጋዊ መንገድ በ100% ድምጽ ፈቅዶላቸዋል። በኪም ኢል ሰንግ ከ50 በላይ የማዕረግ ስም ያላቸው ሲሆን እኚህን ኪም ኢል ጆንግ ሰሜን ኮሪያዎች demigod ወይም ከፊል አምላክ፣ ደቡብ ኮሪያዎች ደግሞ አሻንጉሊት የሚል ስያሜ ይሰጣቸዋል። ስለዚህም የኪም ኢል ሰንግ ስም ወይም ፎቶግራፍ ባለበት ጋዜጣ ማንኛውንም እቃ መጠቅለል በእድሜ ልክ ጽኑ እስራት ሊያስፈርድ ይችላል። የሰሜን ኮሪያ የህይወትና የመንግስት ፍልስፍና ጁቼ ይባላል። የፍልስፍናው አመንጪ ኪም ኢል ሰንግ ናቸው። የፍልስፍናው ዋና ጽንሰ ሀሳብ በሌሎች ላይ አትመካ፣ በራስ ጭንቅላት ተማመን፣ በራስ ጥንካሬ ላይ ተደገፍ የሚል ነው። The Tower of Juche ወይም የጄች ህንፃ ተብሎ የሚታወቀው የመታሰቢያ ፎቅ 558 ጫማ ከፍታ ያለውና ከ25,550 ጥርብ ድንጋይ የተገነባ ሲሆን የኪም ኢልሰንግ መታሰቢያ ሐውልት ነው። እያንዳንዱ ድንጋይ ኪም ኢልሰንግ በዚህ ምድር ላይ የኖሩበትን ቀናት ይወክላል። ኪም ኢልሰንግ በ1994 ከዚህ ዓለም በሞት ሲለዩ በምትካቸው የተተኩት ኪም ጆንግ ኢል የተባሉ ልጃቸው ናቸው። ኪም ጆንግ ኢል ሁለተኛው የሰሜን ኮሪያ ፕሬዝዳንት አባት ኪም ጆንግ ኢል ወደ መሞቻቸው አቅራቢያ አዲስ የሀገሪቱ ብሔራዊ መዝሙር እንዲደርስና እንዲዜም አስደርገዋል። የዚህ ብሔራዊ መዝሙር ግጥም ውስጥ አዝማች የሆነው የቀረቡት ስንኞች የሚከተሉት ናቸው። ያለእርሶ እናት ሀገር የለችም፣ ያለእርሶ እኛም የለንም። ጓድ ኪም ጆንግ ኢል እናት መሬት ያለእርሶ ልትኖር አትችልም ይላል የአማርኛው ትርጉም በጨረፍታ ሲታይ። ይህ መዝሙር ብቸኛው የሰሜን ኮሪያ ሬዲዮና ቴሌቪዥን በየሰዓቱ በየግማሽ ሰዓቱ ያለማቋረጥ ማሰማት አለበት። በሰሜን ኮሪያ ሕግ መሰረት የሀገሪቱ ፕሬዝዳንት ፍጹም ፍጡር፣ የዓለም ፈጣሪ፣ እንከን የለሽ የሰማይና የምድር አምላክ ተደርጎ ይታሰባል።
እነዚህንም ማንኛውንም ሀሳብ የሚቃወም ሁሉ ያለምንም ድርድር ቅድመ ሁኔታ የሞት ቅጣት ይጣልበታል። የኮሪያው የመጀመሪያው መሪ ኪም ኢል ሰንግ የሀገሪቱ ዘላለማዊ ፕሬዝዳንት እንደሆኑ ከእሳቸው ሞት በኋላ በእግራቸው የተተኩት ልጃቸው ሲሆኑ ኪም ኢል ጆንግ ይባላሉ። መንበረ ስልጣኑን ከ1994 እስከ 2011 ይዘው ከቆዩ በኋላ በድንገተኛ የልብ ህመም በባቡር ጉዞ ላይ እያሉ ሞቱ። ሁለተኛው የኮሪያ ፕሬዝዳንት ኪም ኢል ጆንግ የተወለዱት በ1942 በሚስጥራዊ የወታደር ካምፕ ውስጥ ሲሆን ልዩ ስፍራውም ባኤክዱ ተራራ ይባላል። ባኤክዱ ተራራ የሰሜን ኮሪያ ሁለተኛው ፕሬዝዳንት የተወለዱበት አካባቢ ሲሆን ይህ ስፍራ በሰሜን ኮሪያውያን ዘንድ እንደ ቅዱስ ተራራ ይቆጠራል። በኪም ኢል ጆንግ የህይወት ታሪክ ላይ እንደተጻፈው በዚህ ተራራ ስር ታላቅ ነፍስ ትወለዳለች ተብሎ አስቀድሞ በትንቢት ተነግሯል። ሁለት ዙር ድርብ ቀስተ ደመና እና ብሩህ ኮከብ ከዚህ ተራራ ላይ ሲታይ ንጉስ ይወለዳል ተብሎ ተጽፏል የሚል እምነትም አላቸው። በሌላ መጽሐፍ ደግሞ ኪም ጆንግ ኢል በፔክቱ ተራራ ላይ እንደተወለዱና በዚያ ቀን እናታቸው ላይ በድርብ ቀስተ ደመና የተከበበ ብሩህ ኮከብ እንዳንዣበበ ተጽፏል። እንዲሁም በተወለዱ በ21ኛው ቀን ቆመው መሄድ ጀመሩ። ገና ሕፃን እያሉ የታሪክ ትምህርት ያስተምሩ ነበር። ከ1500 በላይ መጽሐፍም ጽፈዋል ተብለው በህይወት ታሪካቸው ውስጥ ተጽፎላቸዋል። ሰሜን ኮሪያዎች እንደሚያምኑት ከሆነ ፕሬዝዳንታቸው የአየር ንብረትንና የአየር ጸባይን እንደፈለጉ ማዘዝና መቆጣጠር ይችላል ብለው ያምናሉ። እሱ በአውደ ስሜቱ ወይም በስሜት ህዋሶቹ ብቻ የኮሪያን የአየር ጸባይ እንደፈለገ መቀያየርና መለወጥ፣ ሲፈልግ ሙቀት፣ ሲፈልግ ደመናማ፣ ሲፈልግ ከፊል ደመናማ፣ ሲፈልግ ዝናባማ ማድረግ ይችላል ብለውም ያምናሉ። ኪም የ ICT expert እንደሆኑ ቢነገርም ሰሜን ኮሪያዎች ግን ሞባይልና ኢንተርኔት መጠቀም እንደማይፈቀድላቸው ህግ ወጥቷል። አብዛኛው ሰሜን ኮሪያውያን በውጪ ያለውን የዓለማችንን እንቅስቃሴ አያውቁም። ለምሳሌ የሰው ልጅ ጨረቃ ላይ መውጣቱን እንኳን የማያውቁ በርካታ ሰሜን ኮሪያዎች አሉ። ሌላው ቀርቶ ባራክ ኦባማ የአሜሪካ ፕሬዝዳንት ሆኖ መመረጡን የሚያውቁት ጥቂት ባለስልጣናት ብቻ ናቸው። በ1992 የሰሜን ኮሪያው ፕሬዝዳንት የሀገሪቱን የመጨረሻ ወታደራዊ ማዕረግ ወይም ማርሻል የሚለውን ማዕረግ ተሸለሙ። ኪም ፊልም ከመውደዳቸው የተነሳ የደቡብ ኮሪያ ፊልም actor የሆነውን ሺን ሻንጎክና ባለቤቱን ከደቡብ ኮሪያ አፍነው በመውሰድ እና ወደ ሀገራቸው በማስገባት ፊልም እንዲሰራ አስገድደውት ነበር። እኚህ ሁለተኛው የኮሪያ ፕሬዝዳንት በጭራሽ በአውሮፕላን መሄድ አይወዱም ነበር። ለምን? ምክንያቱም የእሳቸው አባት የሆኑት አንደኛውና የመጀመሪያው ፕሬዝዳንት አውሮፕላንን አጥብቀው ይጠሉ ስለነበረና በአውሮፕላን የመጓዝ ጥላቻ ስለነበራቸው ነው። አባቱ የአውሮፕላን ፍራቻ ስለነበረባቸው እሳቸው ይህንን ባህል ወረሱ። ልጃቸው ወይም ሁለተኛው ፕሬዝዳንት በዚህ ስነልቦና ምክንያት በግል ባቡር እንጂ በአየር መጓጓዣ አይጓጓዙም ነበር። ኪም ኢል ጆንግ ከአባቴ የምወርሰው መንበረ ስልጣን ብቻ ሳይሆን ባህላቸውንም ጭምር ነው በማለት አውሮፕላንንና የአውሮፕላን ጉዞ አጥብቀው ጠሉ። በዚህም ሰበብ ከሀገር ሀገር፣ ከክፍለ ሀገር ክፍለ ሀገር የሚጓዙት በግል ባቡራቸው ብቻ ነው። አስገራሚው ፍጻሜ ዜና ግን እነሆ። እኚሁ ሁለተኛው የሰሜን ኮሪያ ፕሬዝዳንት ህልፈተ ሞታቸው የተከሰተው በባቡር እየተጓዙ ጉብኝት በማድረግ ላይ ሳሉ ነበር። በድንገተኛ የልብ ህመም ሰበብ በባቡር ውስጥ የሞቱት ኪም ጆንግ ኢል ራሳቸውን የሚያዩት እንደ ዓለም ፈጣሪ ሲሆን ሰሜን ኮሪያውያንም ይህንን ተቀብለው በዚህ አስተሳሰብ መንደር ውስጥ እየኖሩ ነበር። ሁለቱንም መሪውንና ተመሪውን ያለያያቸው ኃይል ሞት ብቻ ነበር። ሁለተኛው የሰሜን ኮሪያ ፕሬዝዳንት ኪም ኢል ጆንግ በድንገት በባቡር እየተጓዙ ህይወታቸው ብታልፍም የአብዛኛው የሰሜን ኮሪያውያን አስተሳሰብ ግን እኚህ ዘላለማዊ ሰው አድራሻቸውን ቀየሩ እንጂ አልሞቱም የሚል ነው። የሰሜን ኮሪያ ዘላለማዊ ፕሬዝዳንት ከሆኑት ከአባታቸው ከኪም ኢል ሰንግ በዘር ሀረግ ተዋረድ ስልጣን የወረሱት ኪም ጆንግ ኢል ከ1992 ጀምሮ እስከ 2011 ድረስ ኮሪያን በፍጹም ፈላጭ ቆራጭነት ሲመሩ ከቆዩ በኋላ በድንገት የሞት መልአክ መጥቶ ነፍስና ስጋቸው ቢለያዩም ሰሜን ኮሪያውያን ግን እስካሁን ድረስ እኚህ ፕሬዝዳንት ሞተዋል ብለው ማሰብ አይፈልጉም። ቢያስቡም በእስራት ይቀጣሉ። ከዜጎቹ አንደበት የሚጠበቀው ኪም ጆንግ ኢል ሞተዋል የሚል ቋንቋ ሳይሆን ወደሚቀጥለው ዓለም በሹመት አርገዋል የሚል ብቻ ነው። የሰሜን ኮሪያው ሁለተኛው ዘላለማዊ ፕሬዝዳንት ኪም ጆንግ ኢል ከሞቱ በኋላ አስክሬናቸው በተለያዩ ባህላዊና ዘመናዊ ቅመሞች ተቀባብቶና ተሽሞንሙኖ ልክ በህይወት እንዳለ ወይም ህያው አካል ስጋ እንደሚመስል ከተደረገ በኋላ በሙዚየም ውስጥ ተቀምጧል።
እያንዳንዱ ሰሜን ኮሪያዊ የሚጣልበትን ገንዘብና ወጪ እየከፈለ ይህንን አስክሬን እንዲጎበኝ የሚያስገድድ ሕግም ወጥቷል። እኚህ የኪም ኢልሰንግ አልጋ ወራሽ የሆኑት ሁለተኛው የኮሪያዊ ፕሬዝዳንት በ1992 እንደ አውሮፓውያን አቆጣጠሪዎቹ በኮሪያዎች ዘንድ ውሰን የተባለ የመጨረሻው ወታደራዊ ማዕረግም የተሸለሙ ሲሆን ትርጉሙም ማርሻል ማለት ነው። ከሞቱ በኋላ ደግሞ በ2012 እንደ አውሮፓውያን አቆጣጠር በዚህ ማዕረግ ላይ ተደርበው Grand Marshal ማዕረግ ተሰጣቸው። ከሞቱ በኋላ ለአስክሬናቸው የተሰጣቸው ማዕረግ ይህ ብቻ አልነበረም። ሌሎች በርካታ ማዕረጎችም በድህረ ሞት ዘመናቸው ተበርክቶላቸዋል። እኚህ የሁለተኛው የኮሪያ ፕሬዝዳንት የሞቱት በ11ኛው ወር በ17ኛው ቀን ልክ በሰዓቱ 8 ሰዓት ተኩል ላይ ሲሆን በየቀኑ 8 ሰዓት ተኩል ላይ በኮሪያውያን ዘንድ የህሊና ጸሎት እንዲደረግ የሚያዝም ህግ እየተረቀቀ ነው። እኚህ ሁለተኛው ፕሬዝዳንት የተወለዱት February 16 ወይም የካቲት 8 ሲሆን ይህ ቀን በሰሜን ኮሪያውያን ዘንድ the greatest auspicious holiday of the nation ወይም የህዝባችን ታላቁ ደስታና የሀሴት ቀን ተብሎ ይጠራል። የኪም ጆንግ ኢል አስክሬን መጎብኘት የሰሜን ኮሪያ ዋነኛው የቱሪዝም ገቢ ነው። ኪም ለአህያ ስጋ ልዩ ፍቅር ነበራቸው። በተለይም በጥብስ መልክ ሲመጣላቸው ደስታቸው ወደር የለውም። ኪም ጆንግ ኢል በ2011 ዓ.ም ሲሞቱ የ33 ዓመታቸው የሆነውን ኪም ጆንግ ኡንን ሹመውት ነበር። እናም አሁን በስልጣን ላይ ያለው ሶስተኛው የሰሜን ኮሪያ ፕሬዝዳንት ኪም ጆንግ ኡን ከአያቱ ድንገት የመጣበትን የስልጣን ማዕረግ ባላሰበው ጊዜና ወቅት በ33ኛው ዓመት የጉርምስና ዓመቱ ከተቀበለ በኋላ እሱ ሳያስበውና ሳይገምተው ከተሰጠው ማዕረግ ውስጥ Respected General ወይም የተከበረው ፊት አውራሪ፣ Young General ወይም ብላቴናው ደጃዝማች፣ Great Successor ወይም ታላቁ አልጋ ወራሽ የሚሉትን የሚያሽቆጠቆጡ የክብር ስያሜዎችን ያገኛሉ። በሰሜን ኮሪያ ውስጥ መኪና መንዳት ወይም መያዝ የሚፈቀድላቸው የመንግስት ባለስልጣናቶችና ወታደራዊ አባላት ብቻ ናቸው። በሰሜን ኮሪያ ህገ መንግስት መሰረት 28 የፀጉር አቆራረጥ ስታይሎች ብቻ የተፈቀዱ ሲሆን ከነዚህ ስታይሎች ውጪ ፀጉራቸውን የተቆረጡ ሁሉ ወደ እስር ቤት ይላካሉ። ከሰሜን ኮሪያ 25 ሚሊዮን ህዝብ ውስጥ 6 ሚሊዮን የሚሆኑት የአስቸኳይ ጊዜ የምግብ እርዳታ የሚያስፈልጋቸው ናቸው። እንዲሁም በ1990ዎቹ ውስጥ ብቻ 2 ሚሊዮን ሰሜን ኮሪያውያን በረሃብና በምግብ እጦት አልቀዋል። ከሰሜን ኮሪያ አጠቃላይ ዓመታዊ በጀት ውስጥ 33% የሚሆነው የሚውለው ለወታደራዊ ወጪ ነው። በህዝብ ቁጥር ከዓለም 150ኛ ብትሆንም በወታደር ቁጥር ደግሞ ከዓለም አራተኛ ናት። ሰሜን ኮሪያ በ forged pharmaceutical ኢንዱስትሪ የታወቀች ሀገር ናት። በርካታ መድኃኒቶች አስመስሎ በመስራትና ወደ ጃፓን፣ ወደ ሌሎች የዓለም ሀገራት በመላክ የሀገር ውስጥ ገቢዋን በህገ ወጥ መንገድ የምታሳድግ እንዲሁም ባለመቶ ኖት የአሜሪካ ዶላር እና ልዩ ልዩ የሲጋራ አይነቶችን በ forged መልክ መስራት ገንዘብ የምታሰባስበው ሀገር ብትኖር ሰሜን ኮሪያ ናት። ከአስገራሚው ህጎቿ መካከል ደግሞ ከመንግስት የቴሌቪዥን ስርጭት ውጪ ሌላ ጣቢያ ሲመለከት የተገኘ ማንኛውም ኮሪያዊ እጣፋንታው እስር ቤት ብቻ ነው። አንድ ግለሰብ በቤት ውስጥ የመንግስት ሬዲዮ ጣቢያ ሁል ጊዜ የማዳመጥ ግዴታ አለበት። እንዲሁም እንቅልፉ ሲመጣበት እንኳን ድምፁን መቀነስ እንጂ መዝጋት አይፈቀድለትም። ኢንተርኔትና ሞባይል የሌለባት ብቸኛዋ ሀገር ሰሜን ኮሪያ ናት። በሰሜን ኮሪያ ህግ መሰረት እረፍት የለም። ከሰባቱም ቀናት 6 ቀን በመንግስት ስራ እና አንድ ቀን ደግሞ በበጎ ፍቃድ ስራ ሁልጊዜም ዜጋ መሰማራት አለበት። ከዚህ ባሻገር ሌላ ትርፍ ጊዜ የሚባል ቀልድ ጭራሽ አይታሰብም። የሰሜን ኮሪያን ፕሬዝዳንት የሚያማ፣ የሚቃወም፣ የሚነቅፍ፣ ማንኛውም ክፉ ቃል የሚናገር ግለሰብ ሁሉ በሚስጥራዊ መንገድ ሊገደል እንደሚችል መጠባበቅ አለበት። የትራፊክ መብራት የሌለባት ብቸኛዋ ሀገር ሰሜን ኮሪያ ናት። የኤሌክትሪክ ኃይል ለመቆጠብ ሲባል ነው ይህ እርምጃ የተወሰደው። በሻማ ፍጆታም ከዓለም አንደኛ ሰሜን ኮሪያ ስትሆን ይህም የኤሌክትሪክ ኃይልን ለመቆጠብ ሲባል ነው። የሰሜን ኮሪያ ፖሊሲ ውስጥ አንዱ isolationist attitude ሲሆን አባባሉም እኛ ለራሳችን በቂ ነን፣ ማንንም አንፈልግም እንደማለት ነው። በሰሜን ኮሪያ የአንድ ሰራተኛ ገቢ በአማካኝ $3 ሲሆን ከፍተኛው $6 ነው በወር። ለዛሬ ይሄንን ይመስል ነበር። ስለተከታተሉን እናመሰግናለን። በቀጣይ እስከምንገናኝ ቻው ቻው።